ዙር አይተናል። ሶስተኛ ዙር ዛሬ እናያለን። Consciousness ማለት ንቃት በሚለው ባንተረጉመው ጥሩ ነው። Consciousness life source ከሚለው ጋር ብናየው፣ የህይወት ምንጭ ከሚለው ጋር ብናየው፣ የሁሉ ነገር ምንጭ፣ በአካል የሚታየው፣ የሚዳሰሰው፣ የሚጨበጠው ነገር ሁሉ የሆነ ምን አለው? Source አለው። እኔና እናንተ ደግሞ body ና mind አለን። በ body ና በ mind ኣችን አማካኝነት ወደ consciousness connected መሆን እንችላለን። እንደዚሁ disconnected መሆን እንችላለን። ብዙዎቻችን disconnected ሆነን እየኖረን ነገር ግን ምን እንደሆነ ነው የምናስበው? Connected እንደሆነ። ምክንያቱም ማብራራት ሁሉ እንችላለና እና disconnected ሆነን disconnected አለመሆናችንን ሳናውቅ ኖረን መሞት በጣም አያዋጣም። ስለዚህ መንቃት አለብን። ለመንቃት ደግሞ distraction ኑን ማጥፋት አለብን። Distraction ኑ ደግሞ አንደኛው ህሊናችን ነው፣ ሁለተኛው body ያችን ነው። ለምሳሌ እናንተ የተጋጫችሁበት አካል የማን አካል ነው? ከአትንካኝ ጀምሮ ማለት አትንካኝ ጀምሮ የተጋጨ ነው በማን አካል ነው? በራሳችን ነው። በብዛት ከሰው ጋር የተጋጨ ነው በራሳችን ነው። ለምሳሌ አሁን ዩክሬን እና ራሻ ሲጋጩ ብዙ የሚጋጩ ሰዎች የሚገዳደሉ አሉ። ሀገራችንም ውስጥ እንደዚሁ በዚች ሰዓት ላይ እየተጋጨን እየተገዳደልን ነው። ግን የዩክሬኑ ብዙም አይመለከትም አይደለ? የኔ የምንለው ነገር ሁሉ focus ኣችን እዛ ላይ ነው፣ የኔ ስላለ። ለዚህ ነው የኔነት ከሌለ ሁሉ የእናንተ ይሆናል። ግልጽ ነው። ስለዚህ ትንሽ ግራ የሚያጋባ ይመስላል። ነገር ግን እዚህ ላይ awareness ላይ እየጨመረን መሄድ ስላለብን ነው የምናየው። ባለፉት ጊዜያት እነዚህን ነጥቦች አይተን አሁን የደረስንበት ነጥብን ከዚህ በፊት ያልወሰዳችሁትም ካላችሁ የተወሰነውን part ወደኋላ revise እያደረግን እናያለን። ስለዚህ ባለፈው እዚህ ድረስ አይተናል አይደለ? የነበራችሁ እስኪ ሳምንት እዚህ ድረስ አይተናል ወይስ አላየንም? Page ስንት ላይ ነበርን? Okay። ከዛ ስለ ሉዊስ ሄል አይተናል። እዚህ ጋር ነበርን አይደል? How የሚለውን አይተናል። Okay፣ እዚህ ላይ ነበር አይተነዋል። እሺ፣ እዚህ ላይ ነበርን። Okay፣ አዲስ ዛሬም ጀምሮ የምትመጡ ሰዎች ወይኔ ያ ሁሉ አልፎኝ ብሎ አሁን mind አላዳምጥም ሌላ ዝም በል በል ዝም በል። ከአሁን ጀምሮ ትሰማለህ ትሰማለህ። አንዳንድ ጊዜ ጭንቅላት ገና ሳይጀመር switch off አድርጎ ግን በቃ ባለፈው ስላመለጠኝ ነው እንጂ እኮ ሰማ ነበር ሊል ነው አይደል? ዝም በል። እዚህ የመጣ ነው ልንሰማ ነው። ስለዚህ ትሰማለህ። አንተ ደግሞ የመስማት ማመዛዘን ምናምን ስለምትችል ብላችሁ እዘዙት። እሱ ካዘዛችሁ ችግር ነው። ስለዚህ how the mind tricks you፣ ብዙ ሰው የእሱ የራሱ ህሊና trick እንደሚያደርገው ሳይሆን የሚያስበው የራሱ ህሊና እየረዳው እየደገፈው ምርጥ እንደው እንዲሁም ብዙ ሰዎች በመጠርጠር ነው genius የሚሆኑት። በየቴሌቪዥን ጣቢያ ላይ ገብታችሁ የተማሩ ሰዎች፣ የታወቁ ሰዎች፣ ምሁራን ተብሎ ይቀርቡና የኛ ሀገር ችግር ብለው ነው አይደል የሚያብራሩት። እና ሲናገሩ ግን አንድም እኛ የማናውቀው ነገር አይነግሩንም። እንደውም ያልሰሙት ብዙ አለ እኛ የምናውቀው። ስለዚህ እኛ እንሻላለን ማለት ነው። ያልተማርነው እንሻላለን ማለት ነው። ካልተማሩት ወገን ነኝ። So እኔና እናንተ mind ኣችን ከተማረ መንቃትም አለበት። At the same time ሳይነቁ መማር ይቻላል። Because conscious mind የሚማረው ነገር አለ፣ logical ነው፣ ማመዛዘን ይችላል። And subconscious mind memory ነው፣ እዛ ውስጥ ማስቀመጥ ይቻላል። Programming እዛ ውስጥ ማስቀመጥ እንችላለን። ከ programming ኡን ደግሞ የ autopilot እኔና እናንተ እየኖርን ነው። የምወደው የምጠላው፣ የኔነቴ፣ ማንነቴ፣ ባህሪ፣ ልምዴ፣ ጾታዬ፣ ሃይማኖቴ፣ ገለመሌ እንደዚህ የምንላቸው ነገሮች እንዳለ subconscious mind ውስጥ impress ተደርጎ ነው እንጂ እኔና እናንተ እንደተወለድን በስህተት አንድ ቻይናዊት እናት ሁለት ኢትዮጵያዊና ቻይናዊ ጎን ለጎን ወልደው ተቀያይረው፣ በጭራሽ አንቀያየርም እንጂ ተቀያይረው ቻይና ብንሄድ እንደዚህ ትሆኑ ነበር? ይቻላል? ይህ እኮ ባህሪ የተፈጥሮ ነው። የተፈጥሮ ባህሪያችን አፍንጫችንን አይነት፣ የአይናችንን color፣ የፀጉራችንን color፣ ርዝመት ምናምን body frame ኣችንን ወስኗል። የምናስበውን የሚሰማንን ነገር ግን አካባቢያችን subconscious mind ውስጥ impress ያደረገው ነው ከ0 ዓመት እስከ 8 ዓመት አብዛኛው። ከዛ በኋላ ደግሞ alpha state ውስጥ በምንሆንበት ጊዜ የተጠራቀመው ነው እኔ እናንተ ነን ብለን የምንከላከለው ማንነት። እኔ እኮ እንደዚህ ነኝ ዘራፍ የምንለው ኧረ ተው ለምሳሌ በተፈጥሮ ፈጣሪ ሲፈጥራችሁ ኢትዮጵያ የሆናችሁ ሰዎች እጅ ወደ ላይ። በኋላ ሰማይ ቤት ስንሄድ ኢትዮጵያውያን በዚህ በኩል ተሰለፉ ምናምን ስትባሉ በዛ በኩል የምትሰለፉ፣ ለሰፈርም ተከላከል፣ ለዚህ ሰውነትም ተከላከል፣ ለቤተሰብም ተከላከል፣ ለሀገርም ተከላከል፣ ዓለምንም ከሌላ ቦታ መጥቶ ተከላከል። ፈጣሪ የፈጠረውን ነገር እያጠቃ ነው። መንቃት አለብን። ሁሉ የማን ነው? የኔ ነው ሁሉ። ስለዚህ mind እንዴት trick ያደርገናል? It diverts you from the present consciousness። Mind ኣችን ሁል ጊዜ ከ present፣ ቅድም ልዩን አንድ ሰው ጥያቄ ጠይቋል ነበረ። ከዛ ልዩ የመለሰው መልስ ምንድን ነው? አሁን አድርገው። ነገ የሚባል ቀን በህይወታችን የለም። የዕለት እንጀራችን ስጠን ለሚቀጥለው ሳምንት ብለን እናውቃለን? በጭራሽ። ለዛሬ። አንዳንድ ጊዜ በ mind ኣችን በጣም ስንማር ስለ time management፣ ስለ organizing፣ ስለ resource ስንማር ጸሎቱን ራሱን ገመግመዋል። ይህ እኮ ለዛሬ የሚለው ነገር ትውልዱን ያጠፋ ሁሉ ሊል ይችላል። በጣም trick ሲያደርግ ለምን ለነገ ነው። Mind ነገን መፍራት አለበት። ህሊና ለሰው ልጅ የተሰጠው survive እንዲያደርግ በህይወት እንዲቆይ ነው፣ እንዳይሞት። ስለዚህ ህሊና ሁል ጊዜ በህይወት ለመቆየት የሚፈራውን ነገር ማግኘት አለበት። የሚፈራውን ነገር ካላገኘ survival mode on አይሆንም። ስለዚህ አያገለግልም። ለዚህ ነው ያቅዳል። Saving accumulate አታደርጉም? Saving ኣችሁ ባንክ ሲጨምር ምን ይሰማችኋል? ምን ይሰማችኋል? በብዛት በህይወት ለምሳሌ ለመጪው 5 ዓመት የምትበሉት የምትጠጡት እንዳለ ባንክ ቢኖራችሁ how do you feel? የሆነ safety ነገር አይሰማችሁ? እንደው የሆነ አለቃ እንኳን ቢኖራችሁ እልፍ ያለ ነገር ቢናገራችሁ ጥዬ እሄዳለሁ አትሉ? ግን 2 ቀን 2 ቀን የምትበሉት ባይኖርስ አለቅየው የማይሆን የማይሆን ነገር ቢናገር ምን እናደርጋለን? አይደል? እርስዎ እንዳሉት ጭንቅላት አያችሁ fear ን ነው። ስለዚህ በምድራችን ላይ fail ያደረጉም ሰዎች በደንብ አዳምጡ። Fail ያደረጉም ሰዎች በህይወት failure የምትሉት በምትረዱት መልኩ ችግር የለውም። Successful የምንላቸውም ሰዎች ሁለቱም ፈሪዎች ናቸው። በምድራችን ላይ ነው ያልኩት፣ ስለ ሰማይ ቤት አላወራውም። ስለዚህ በምድራችን ላይ successful ሰዎች ፍርሃታቸውን ያሸነፉ ይባላል። መብላት መጠጣት ምናምን ካስፈራቸው እሱን ያሸንፋሉ። ቤት ካስፈራቸው ቤት ያገኛሉ። ትራንስፖርት ካስፈራቸው ትራንስፖርት ይኖራቸዋል። ግልጽ ነው። የነገ ህይወት ካሰጋቸው የነገ ህይወት የሚባለውን የሳምንት፣ የ15 ቀን፣ የወር፣ የ3 ዓመት፣ የአንድ ዓመት ለልጅ የሚወረስ የልጆቻቸው ህይወት ካስፈራቸው ምን እንዴት አድርገው ይኖሩ ይሆን የሚል ሰው ብዙ ሀብት ንብረት አፍርቶ ውርሳቸውን ቀድሞ ከ lawyer ጋር ጽፎ ያኛውን ትንሹን ልጅ ሊበድሉ ይችላል። ይሄ ትልቁ ሞኝ ነው ላይሰጡት ይችላሉ። ስለዚህ ያኛውን ቪላ ለእሱ ይሄኛውን ብሎ ሞቱን አስቀድሞ calculate አድርጎ ይሞታል። ሲሞት አሸነፈ ማለት ነው። So successful መሆን እኔ እፈልጋለሁ። ወስኑልኝ ዛሬ ትፈልጋላችሁ በዚህ ምድር ላይ successful መሆን ወይንስ ሁሉ ከንቱ ነው፣ ሁሉ ኃላፊ ጠፊ ነው፣ ይቅርብኝ የምትሉ ናችሁ ወይ? አይዟችሁ፣ ወስኑ፣ አትፍሩ፣ ወስኑ። Successful አይደል? Successful መሆን መምረጥ ይቻላል፣ አለመሆንም ይቻላል። Spiritual ከሆናችሁ ሲጀምር እዚህ መካከላችን ምንም አታረጉ። ዓለም ሲኒማ ውስጥ ይህንን ልናስተምር አይደለም፣ ግን በምድር ላይ ማሸነፈ በሰማይም X ላለመሆን ጥረት ማድረግ ጥሩ ነው ብዬ አስባለሁ። አይደል? ሁለቱንም right ማግኘት ቆንጆ ነው፣ ከባድ ቢሆን። ስለዚህ mind divert የሚያደርገን ወዴት ነው? Now ላይ እንዳንሆን አንድ ወደኋላ ይወስደናል። ወደኋላ ወስዶ የሰራነው ስህተት፣ የተበደልነው ነገር፣ የጎደለብን፣ ያጣነውን፣ ችግሩን፣ መከራውን፣ አለመቻላችን ምክንያቱን እኔ ለመሰላችሁ ሰውም አልሆንም፣ ምንም የማረባ ነኝ። እገሌ ውለታ ውላልኝ ነበር፣ ነገር ግን በእንትኗ ላይ አልተገኘሁም። እገሌ እንደዚህ አይነት ድጋፍ አድርጎልኝ ነበር፣ ለእሱ ግን አልደረስኩለትም። ራሱን አሁን በመውቀስ ትናንትና ውስጥ ይኖራል። አንዳንዱ ደግሞ ለነገ በማሰብ ማለት ነው። ለነገ ተንኮልም ሊሆን ይችላል። በዚህ አይነት አካሄድ ጎረቤቴ እንደዚህ ላይ ልትደርስ ነው፣ ስለዚህ በዚህ ጋር ቀድሜ እንቅፋት በሆና ድፍት ስለምትል እኔ ነኝ አንደኛ በቃ ግልግል። ስለዚህ mind እየኖረ ነው አሁን by the way አሁን ስራ ተሰጥቶታል፣ ይኖራል። አሁን ላይ ኑር ብትሉት ምን ችግር ያመጣል? አሁን ምን ችግር አለ? እስቲ አሁን አሁን የምላችሁ ብዙ ሰው አሁን ሲባል ራሱ አሁንም አይገባውም። አሁን ራሱ አሁን ላይ ዝም ብላችሁ feel አድርጉ body ያችሁን፣ ሰውነታችሁን፣ የተቀመጣችሁበትን ልባችሁ መምታቱ ምናምን እና what is the problem ስትሉ there is no problem. Now ላይ problem exist አያደርግም። አሁን ላይ ለመሆን የማያስችለን ጭንቅላታችን ነው። አንድ time ወደፊት ይወስደናል፣ time ወደኋላ ይወስደናል። ሁለት በ space ደግሞ እንደዚህ ምን ያደርጋል? እኔ ጋር በመሆን እዚህ now and here አሁንና እዚህ ላለመሆን ጭንቅላታችሁ እዚህ ቤት ከገባችሁ በኋላ በመካከል የት የት ሄዶባችኋል? አሁን እኔ እያወራሁ ልዩ እያወራ ከምናወራው ነገር ጋር የሆነ social media ላይ ካያችሁ ነገር ጋር የተጋጨ ይሄን እንኳን ከእንትና አይበልጥም መቼም አልሰማውም። ወይንም ደግሞ እዚህ ቁጭ ብላችሁ እንዴ ግን እስካሁን ድረስ የከፈልኩት 100 ብር ይሞላል አይሞላም፣ ያዋጣል አያዋጣም፣ ወይንም ደግሞ የሆነ assignment ተሰጥቷችሁ ቀጠሮ፣ ወይኔ ጉዴ ልደውል ስልክ ባነሳ ምን ይሉኛል፣ አሁን ጎንበስ ብዬ ላውራ፣ ወይኔ አሁን በዚህ ሰው ሁሉ መሀል አልሄድም ብሎ በ shame ቁጭ ያለ ሽንት ቤት መሄድ አስፈልጎት አሁን ተነስቼ ልሂድ፣ በስመ አብ ሰው ሁሉ እያየ፣ ስለዚህ ወደ ውስጥ መሽናት ማለት ነው። በምን ምክንያት? Anyway ይህ ሰውዬ now ላይ አይደለም፣ mind ኡ divert አድርጎ ምን ውስጥ አስገብቶታል፣ እየሰራ ነው። ጭንቅላት ሁልጊዜ ለመስራት ይጥራል። ስለዚህ ትጉ ነው ማለት ነው። ዝም ብለን እንዳንወቅሰው ትጉ ነው፣ እንደ ልብ ማለት ነው። ልብ ሁልጊዜ እንደሚመታው ጭንቅላት ሁልጊዜ ያስባል። ከማሰብ ቆም እንዲል የማድረግ ችሎታ ንቃትን ከፍ ማድረግ ይባላል። ከማሰብ ቆም the moment ህሊናችሁ ከማሰብ ቆም ሲል 1 ሰከንድ 10 ሰከንድ ምናምን ይሄን ልምምድ ስታበዙት በህይወታችሁ በዚህ ምድር ላይ የሚያቅታችሁ አንዳችም ነገር የለም። Potential ኣችንን የገደበብን ጭንቅላታችን ነው። Potential ኣችንን እንድንጠቀም ያደርጋል ራሱ ጭንቅላታችን ነው። የማይሆን ነገር አውቶማቲክ የተመገበውን ነገር ከሚያስብ አስቁሞ የሚሆነውን ነገር እንዲያስብ ማድረግ እሱ ትልቅ የህይወት shift ያመጣል፣ የህይወት ለውጥ ያመጣል። እኔ 1998 ዓመተ ምህረት ስልጠና ስወስድ positive affirmation የሚል የመጀመሪያ ስልጠና ስወስድ እሱንም በበጎ አድራጎት ነው ያገኘሁት። የበጎ አድራጎትን ጥቅም ይገርመኛል። በነፃ አገልግሎት አድርጌ ምን እንክፈል ሲባል አይ እኔና ጓደኞቼ ቅን ቡድን የሚባል አለ ስልጠና ስጪ አንድ አሜሪካዊት ነች። Positive የሚል affirmation ሰጠችን። አፌን ከፍቼ አዳመጥኩ። ቀጥታ ቤት ገብቼ apply ማድረግ የምትፈልገውን መሆን የምትፈልገውን ነገር እንዴት አድርገህ በ positive affirmation እና በ visualization እንደሚሰራ ነው። ማታ ማታ ይሄንን እየጨፈንኩ እሱ መኖር አሁን ሳይ ከ1998 ወዲህ ያኔ የሰሯቸው tick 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 ተደርገው habit ኤ ልምምዴ ሆነዋል። የህይወት lifestyle ሆኗል። የሰው ልጅ እየፈለገ ብቻ ሳይሆን መፈለግ አቁሞ መኖር የሚባል ነገር አለ። መፈለግ ማቆም ማለት ሁሉን እያገኙ በሚያስፈልገው ጊዜ unfold እያደረጉ መኖር። እዛ ደረጃ ላይ ለመድረስ ህሊናችን divert ሲያደርገን መመለስ መቻል አለብን። Mind ኣችን እዚህ ጋር አለ፣ እኛ አለን። በብዛት እኛ ከታች ነን። ህሊናችን ከላይ ተቆጣጥሮ ይጋልበናል። እንደው በፈረስ እኛ እዩልኝና ራሳችሁን እንደ ፈረስ ሳሉልኝ። እኔ ራሴን imagine እያደረኩ ነው። Imagine አድርጉልኝ። ይቅርታ ፈረስ ይለኛል እንዴ ካላችሁ በጣም ይቅርታ እንመለሳለን። እና ፈረስ እና ከኋላ የሆነ አንጎላችሁን አስቀምጡና ከላይ አንጎላችሁ ልጓም ይዞ ወደ ፈለገው ገደል ራሱ ሲመጣ ችግር ሂድ ግባ እያለ ስለዚህ ምን ማድረግ አለብን? ቦታ መቀየር አለብን። እኔ የሚባለው ማንነታችን የኔና የእናንተ ማንነት ከህሊናም ከአካልም በላይ የሆነው ህሊናንና አካልን ምን አድርጎ ልጓም ማነው ፈረስ አድርጎ ከላይ ሆነ ወደምንፈልገው ወደ መልካሙ ወደሚጠቅመው ነገር በዚህ ምድር ላይ ስንመላለስ በህይወት መሄድ መድረስ እንችላለን። ይሄ ደግሞ ፈጣሪ የሰራው ብቃት ነው፣ የኔና የእናንተ ብቃት አይደለም። ስለዚህ ይህን ቦታ መቀየር አለብን ነው። Now mind ኣችን future ን imagine ያደርጋል። Imagine ሲያደርግ better future ይታያቸዋል አይታያችሁም? Dream፣ vision፣ goal፣ ቆንጆ የትዳር ህይወት፣ vacation ምናምን አስባችሁ አታውቁም? እሱን imagine አድርጋችሁ ምን ተሰምቷችኋል? አሁን ደስ የሚል feeling። ከዛ በብዛት mind እንደሱ አይደለም የሚያደርገው በአግባቡ ካልተጠቀምንበት። መቼ ነው ግን እኛ vacation የምንሄደው? ደግሞ social media ስንገባ ሰዎች አያርፉም፣ ይፖስታሉ፣ ይዝናኑታል። አለን እንጂ እኛ በቃ እዚህ ጓዳ ውስጥ ቀረን ማለት ሰው ጋር ሄደው በመደሰት ፋንታ ምን እናደርጋለን? ከድሮ post ኡን ከማየታችን በፊትና ካየን በኋላ ለራሳችን ያለው value ምን ይሆናል? ይወርዳል። ስለዚህ እኔ እንደውም ፌስቡክ ጠላሁ እንላለን። ከዛ አያሳርፈንም ደግሞ ትንሽ ቆይተን እንገባለን። እንደገና ደግሞ ሌላ ሰው እገሌ እንትን ተብሎ ማስተርሱን ሰርቶ እንደዚህ አድርጎ ተመርቆ ወዲያው የእኛን ስናየው ዲፕሎማ አላለፈም። ወይኔ በቃ ዓለም ጥሎኝ እየሄደ እና complain እያደረግን ሰው በሰው ደስታ እንኳን አይደሰትም። አገኘ ሲባል ጎሽ like አድርገን እንደው ለፍልም ደውለንም congra አይባልም። በሁሉም ነገር እኮ ካማረርን ከዚህ ምድር ላይ ተለይተን ለብቻ መኖር። ለምን ማንን አይታችሁ complain ይሰማችኋል? ብቻችንን ብንሆን በዚህ ምድር ሲጀምር ልብስ እንለብሳለን እንዴ? ከቤት ሳንወጣ ሳንወጣ የምንለብሰውን አናውቅም አይደለ? ልክ ከቤት ልንወጣ ስንል ኧረ ያንን አምጡልኝ። ለምን ከሰዎች ጋር ልንቀላቀል ነው። ቤት ያሉትስ ምን ናቸው? አይታወቅም፣ አይታወቅም በእውነት። ስለዚህ ሰው እንዴት ሰው ሆኖ ሁልጊዜ አይኖርም? ስንተኛ እንኳን እኮ professionally ነው መተኛት ያለብን። ሰው ቢያየኝ በቃ ያምራል ብላችሁ ለምን እንዴ ለራስ አይደል የሚኖረው? እኛ ግን በቃ ሰው ጋር ስንሄድ ነው። አየህ ቻይና መሄድ ገብቷት ልብሱን ትጨበጭባለች። Successful ዓለም ላይ የቻይናን ልብስ ያለበሰ አንድ ሰው ይገኛል? እኔና እናንተ እንኳን እርግጠኛ ነን። ለምን? Mind ስለገባት ማለት ነው። ለሁሉም መስራት ነው። ችግር የለም። አንድ ቀን ለብሰው ንጥብ ቢልም አንድ ቀን ሰው መምሰል የሚፈልግ ሰው ሞልቷል። ማልበስ ነው። ተግባባናል። So future ን bright አድርገን imagine ካደረገ ጭንቅላታችን future ላይ በማመስገን ፋንታ ዛሬ ምን ያደርጋል? ያማርራል። Dream ኡን አስቦ እኮ የሚበሳጭ ሰው አለ። ከ dream አኳያ ምን ላይ ነው ያለሁት ብሎ ይህ ነገር ግን ይሆናል። በስመ አብ። አንድ ልጅ አንድ ጊዜ ስልጠና እንደዚህ ወስዶ dream ኡን አስቀምጦ dream board ኡን አስቀምጦ ከዛ የሆነ ጊዜ ጠፋና ከተወሰነ ጊዜ በኋላ ተገናኘን። ስንገናኝ እሺ እንዴት ነው ደግሞ dream ኡ ደስ ይለኝ ነበረ እና እንዴት ሆነ dream ህ ምናምን ስለው ተወኛል። ምን ነው አቃጠልኩት። ለምን? በቃ ሳየው ሳየው ያበሳጨኛል። ስለዚህ ብድግ አድርጌ አቃጠልኩታል። ሰው መልካም ህልም ተሰጥቶት በተሰጠው ነገር ያማራል። ይሄን ስለሰጠኝ አመሰግናለሁ አይባልም። ማን ያሳሰበን? መልካም ነገር ያሳሰበን ማን ነው የሰጠን? ብዙ ሰው የሚያማርረው በዚህ አይደል? ትንሽ ቀላ ብል፣ ትንሽ ጠይም ብሆን፣ ትንሽ ደረቴ ቢሰፋ፣ ትንሽ ወገቤ ገባ ቢል፣ ሴቶች ለዚህ አይደል እንደ የሚሸጡ።